አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተከታታዮቼ በሙሉ እንደምናችሁ፣ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ረመዳን ሙባረክ ብያለሁ ለሙስሊም እህቶቼ ወንድሞቼ በሙሉ እንኳን አደረሳችሁ ለተከበረው ረመዳን። እንደምን አላችሁ? እንግዲህ የተወሰነ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ያው እንግዲህ ጾማችንን በተመለከተ ነው። ጾማችንን በተመለከተ እንግዲህ ጾማችንን የሚያስፈርሱ ነገሮች ምንድን ናቸው፣ የማያስፈርሱትስ ነገሮች ምንድን ናቸው በሚለው የተወሰነ ቪዲዮ ይዤላችሁ መጥቻለሁ። ያው ቪዲዮውን እያያችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። ቪዲዮ ግን በጣም ጠቃሚ ነው። ለምን ያስፈርሳሉ ብለን የማያስፈርሱትን ነገሮች ልንሸወድ እንችላለን። እንዲሁም ደግሞ ይሄ ነገር ጾማችንን አያስፈርሱም ብለን ደግሞ የሚያስፈርሱትን ነገሮች ስለምንሸወድ እዚህ ላይ በጥንቃቄ የተወሰኑ ነገሮችን ማየትና ማዳመጥ አለብን ማለት ነው። ቪዲዮውን እስከ መጨረሻው እንየው። አሁን ወደ ቪዲዮው እንሄድ ማለት ነው።
ሳሁት ተሳስቶ የበላ ተሳስቶ የጠጣ ጾም መቀጠል አይችልም ብሎ የሚያምን ሰው እስካሁን አለ። እኔ አንድም ሰው ተሳስቶ የበላ ተሳስቶ የጠጣ ያፈጥራል የሚል አንድ ዓሊምም አላውቅም። እንኳን በሱና ውስጥ ሺዓዎችም የሚሉ አይመስለኝም። ምን ማለት ነው? ነቢ ሰለላሁ ዐለይሂ ወሰለም መን ነሲየ ወአከለ ሸሪበ አው ሸሪበ ናሲየን ኢነማ አጥዓመሁ ላሁ ወሰቃህ ፈልዩቲመ ሰውመህ። አላህ ነው ያበላው፣ አላህ ነው ያጠጣው፣ ጾሙን ይቀጥል፣ ጾምን ይቀጥል። ነቢ ቀጥል እያሉ አንተ አፍጥረሃል ትላለህ በየመንደሩ ዝም ብለህ እየተፈላሰፍክ። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ። ወደ ላይ አስብሏት አንድ እህታችን በቃ አፍጥረሻል ብለው አስፈጠሯት። እኔ ጋ ደወለች። አረ ቀጥይ ዝም ብለሽ በልቻለሁ ኡስታዝ። ለምን በላሽ? አፍጥረሻል ብለውኝ። እምቢ ብሎህ ወጣ እኮ ምግብ አልተስማማህም ወጣ። አያስፈጥርም። ነክተህ ካስወጣህ ነው። ነቢ ሰለላሁ ዐለይሂ ወሰለም መን ስተቃ ፈልየቅዲ ነው። እንዲያውም በሽታው በጣም የሚጎዳው ካልሆነ በስተቀር ማፍጠር ነክቶ ማስፈጠርም የለበትም። ለማንኛውም
ጾመኛ ሆነን ብንጀንብ ጾማችን ይበላሻል ወይ ይላል። ያጀነበን ምንድን ነው የሚለው ይወስነዋል። ለምሳሌ ቀን ላይ ቀይሉላ ስንቀመጥ ደክሞን አርፈን ተኝተን በዛው በተኛንበት ጀናባ ሆነን ከሆነ ጾሙ አይበላሽም፣ ትጥበት ብቻ ነው የሚጠብቀን። ነገር ግን ሰውየው ከትዳር አጋሩ ጋር ማታ ስለሚፈጽመው ግንኙነት እያሰበ ብልቱን በእጁ እየነካካ የዘር ፈሳሽ በፈቃዱ እንዲወጣው አድርጎ ከሆነ ግን ጾሙ ተበላሽቷል። ለምን? ሆን ብሎ ነው የሰራውና ማለት ነው። ስለዚህ ብንጀንብ ሲባል ጀናባ የሆንበት ምክንያቱ ነው የሚወስነው ነው። ከኛ ፍቃድና ቁጥጥር ውጭ በሆነ ልክ እንደ ህልም እንቅልፍ ላይ ከሆነ ጾም አያበላሽም። በፈቃዳችን አግባብ ያልሆነ ፊልምም እየተመለከትን ወደዛ ነገር የሚወስድ ከሆነ ያ ፊልም የዘር ፈሳሽ ከወጣ ጾም ይበላሻል።
እኔም ስሜን ያነሳ ካለ ለአላህ ብዬ አፉ ብዬዋለሁ። አውፍ እንባባል። ረመዳንም በዚህ መልኩ እንቀበለው። ቀልባችን ንጹህ አድርገን እንቀበለው። እንደውም አንድ ሐዲስ ላይ ጊዜ እኮ የተፈቀደው ከ3 ቀን በላይ አይደለም መኮራረፍን። ረሱል ሰለላሁ ዐለይሂ ወሰለም አነስ ብን ማሊክና ቡኻሪ ሙስሊም ተስማምተው ሙተፈቁን ዐለይሂ ተብሎ በተዘገበው ሐዲስ ላይ እንዲህ አሉ፣ لا تباغضوا ولا تحاسدوا ولا تدابروا ولا تقاطعوا وكونوا عباد الله إخوانا። አትኮራረፉ፣ አትመቀኛኙ፣ ጀርባ አትሰጣጡ፣ አትቆራረጡ። وكونوا عباد الله እናንተ አላህ ባሪያዎች ወይ إخوانا ወንድማማቾች ሁኑ። ولا يحل لمسلم ለአንድ ሙስሊም አይፈቀድለትም أن يهجر أخاه فوق ثلاث ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድለትም። ያ አላህ ለዓመት፣ ለ2 ዓመት፣ ለ3 ዓመት ለዛም ብዙ ዓመታት የተቀመጥንስ አላህ ይዘንልን። ወላሂ አውፍ እንባባል። እቺ ዱንያ አጭር ናት። ነገ ለቀናት እንሄዳለን። ማምቢያው ዛሬ እያየን ነው። موت الفجأة ድንገተኛ ሞቶች እየበዙ ነው። የትኛው ቦታ ሊጠቅመን እንደው ከአላህ በኩል የምናገኘው اللهم إنك عفو تحب العفو فاعف عنا።
ይቅርታን እኮ አላህ ይቅር ለባዮች እኮ ይቅር ለሚሉት አላህ ይቅርታን ይወዳል። ለሚያዝኑት አላህ ያዝናል። አውፍ እንባባል። ውስጣችን ጎሚ በሽታ አናምጣው፣ ያን እናውጣውና ይህ ወር በዚህ መልኩ እንቀበል። አንዱ ሰሃባ እኮ ጀነት ተመሰከረለት በዚህ የተነሳ። አንድ ቀን የጀነት ሰው ይመጣል አሉ። አንዱ ሰሃባ መጣ። በሁለተኛው ቀን ሲሉ ያው ራሱ ሰሃባ መጣ። በሶስተኛው ቀንም ሲሉ ያው ራሱ ሰሃባ ሲመጣ አብዱላህ ብኑ ዓምር ብን አልዓስ፣ የዓምር ብን አልዓስ ልጅ አብዱላህ ጀነት የገባውማ ሌሊት ሚሰራት ዒባዳ አለች ብሎ ተከትሎት ሄደ። ከቤት ትንሽ ተኮራርፍ ያለው አንተ ጋር ማደር ፈለግኩ አለው። ኧረ አብሽር ቤቴማ ቤትህ ነው ተኛ አለው። እሱ እኮ ምንም አልሆንም፣ ሌሊት የሚሰራውን ዒባዳ ጀነት ለመግባት ነው። ሲያይ ተሃጁድ እንኳን የለም። ሱቢ ሊቀርብ ሲል ሁለት ረካ ይሰግዳል። ከዛ ወደ መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው ነገ እስቲ ብሎ ነገም ሲጠብቀው የለም። 3 ቀን ሲያየው ተመሳሳይ ነው። እኔ ከቤተሰብም ሰላም ነኝ አልተጋጨውም። ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ብሎ ሲመሰክሩ 3 ቀን አንተ መጣ ጀነት የገባህበትን ሰበብ ለማየት ብዬ ነበረ ሳየው ይኸው ምንም የተለየ ስራ የለም እንደምታየው ነው አለው። እሺ ብሎ ሲሄድ ና ና ና አለው። አንዲት ስራ ልትሆን ትችላለች አለ። ምን? አንድች ሌሊት አድሬ አላቅም አለ። ወንድሞቼ እህቶቼ እየሰማችሁ፣ አንድች ሌሊት በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር አስቀምጬ አኩርፌ አድሬ አላቅም አውፍ ያልኳቸው ቢሆን እንጂ አለ። ሱብሓነላህ እቺ ናታ እዚህ ያደረሰች፣ ይሄማ ከባድ ነው እያለ አብዱላህ ብኑ ዐምር ብን አልዓስ እንዲህ እየተናገረ ወጣ። ጀነት ምንገባበት ነው። በየትኛው ስራችን ጀነት እንደምንገባ አናቅም። ይሁን ነገር ደግሞ የትኛውን በር እንደሚዘጋብን አናቅምና ቀልባችንን በዚህ መልኩ ንጹህ እናድርገው። ስለዚህ አውፍ ለመባባል ዝግጁ ነን ረመዳንን በዚህ መልኩ ለመቀበል። ሁለተኛው። ሶስተኛው ደግሞ ምክሬ ረመዳን የቁርአን ወር ነው። ነው አይደለም? ቁርአን የወረደበት ነው አይደል? እንደው በአላህ እኔ ረመዳን ሲመጣ የቁርአን ወር ነው፣ አላህ ደብዳቤውን የላከበት ሰማይና ምድር የተገናኙበት ወር ነው። إنا أنزلناه في ليلة القدر፣ እኛ በመወሳኘቷ ሌሊት አውርደነዋል አለ። ምኑን? ቁርአኑን። شهر رمضان الذي أنزل فيه القرآن ተብሎ ቁርአን የወረደበት ወር ላይ እንደው አላህን ፍሩ። በማስጠንቀቂያ ልጀምር፣ እየከፋኝ ስለሆነ ነው። ሐቂቃ ረመዳን ሲመጣ የረመዳን ድባቡን ከሚያጠፋው ሌላ ወር እስኪመስል ድረስ በመንዙማው በነሺዳ በሱዳን ዘፈን አረብኛ ከሆነ አንዳንዱ ሐዲስ ነው ብሎ ይናገራል። አረብኛ ስለሆነ ብቻ ሌሊቱን በሙሰልሰል በማየት በዚህ እንዴት እናሳልፈዋል? ይህ የቁርአን ወር እየተባለ እንደው በአላህ የግብር የሚከፈልበት ወር ነው ሲባል ከዚህ እስከዚህ ነው ሲባል አንተ እኮ ሌላ ነገር አያስጨንቅም፣ እሱ ብቻ ያስጨንቀናል አይደል? ለምን? አረ ያለ አግባብ እንዳልቀጣ ወይ ያለ አግባብ ብሬም እንዳይበላ ትርፍ እንዳልከፍል እስቲ ሂሳብ ሰራተኛ ጉዳይን ትከታተላለህ በዛ ሰዓት። ተማሪውም የማትሪክ ፈተና ነው final ነው ሲባል በፈተና ወር ላይ ፈተና ወቅት ላይ እዛ ላይ ብቻ ትኩረት ይሰጣል። እንደው ይህ ወር የተባለበት ትላልቅ አይማዎች ኸይር የተባለን ነገር በአጠቃላይ ትተው ሙሉ ለሙሉ ወደ ቁርአን በሚመለሱበት ሰዓት እኛ እንዴት በአላህ እንደው በዘንድሮም በዚህን እያለ ለዚህም የተዘጋጃችሁ ወንድሞች ካላችሁ እንደው አላህን ፍሩ። ሰውን ከአላህ መንገድ አታሰናክሉት። ረመዳን የቁርአን ወር ነው። ረመዳን የቁርአን የዚክር የዱዓ ወር ነው። ሰው በነሺዳው በመንዙማው ብቻ busy እንዲሆን አናድርገው። አደራ አላችኋለሁ። እንደው እየለመንኳችሁ አደራ አላችኋለሁ። አላህን እንፍራ። ለሰው ኸይር ነገርን አንከልክል። ኸይር ነገር ከልካይ ውስጥ ከሚባሉት እንዳንሆን እንጠንቀቅ የሚል መልእክት ማስተላለፍ ፈልጋለሁ። ስለ ቁርአን እስቲ ዑለማዎች ምን እንዳሉት ልንገራችሁ። አላህ ቁርአን ላይ በመጀመሪያ ሱረቱ ፋጢር ላይ እንዲህ አለ፣ إن الذين يتلون كتاب الله እነዛ የአላህን መጽሐፍ የሚያነቡት وأقاموا الصلاة ሰላትንም ደንቡን ጠብቀው አቋቁመው ሁሉም ሽሩጦችን ዋጅባቶች ሙሉን አሟልተው የሚሰግዱ ያቋቋሙ وأنفقوا مما رزقناهم እኛ ከሰጠናቸው ሲሳይም የሚለግሱ سرا وعلانية በገሃድም በድብቅ የሚለግሱ يرجون تجارة لن تبور በፍጹም የማትከስርን ንግድ ተስፋ ያደርጋሉ አለ። እነማን? ቁርአን የሚቀሩ፣ ሰላት የሚሰግዱ፣ ሰደቃ የሚያወጡ። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ጅብሪል ቁርአን ያቃራቸው ነበር። ከጅብሪል ጋር ቁርአን ይቀራሩ ነበር። የሞቱበት ዓመት ላይ ግን ሁለቴ ጅብሪል ከእሳቸው ጋር ቁርአን አቀራራቸው ይላል። ረሱል ዓለይሂ ሰላቱ ወሰላም كان جبريل يعارض النبي صلى الله عليه وسلم القرآن في ገና የመጀመሪያው ሌሊት ሲመጣ ከባድ ጥሪ ይመጣል። የአላህ መልእክተኛ አባ ሁሬራ ባስተላለፉት ሐዲስ ምን አሉ? إذا كان أول ليلة من شهر رمضان የረመዳን የመጀመሪያው ሌሊት። መቼ ነው የመጀመሪያው ሌሊት?
ልክ እኛ ነገ ረመዳን ነው ተብሎ ተራዊ ለመስገድ በምንሰባሰብበት ሰዓት የመጀመሪያው ሌሊት የዛኔ ነው። صفدت الشياطين ሸይጣኖች ይታሰራሉ። ومردة الجن የጂን ዋና ዋናዎቹ አመፀኞችም ይታሰራሉ። وغلقت أبواب النار የጀሃነም በሮች ይዘጋሉ። فلم يفتح منها باب በረመዳን አንድም የጀሃነም በር አይከፈትም። وفتحت أبواب الجنة የጀነት በሮች ይከፋፈታሉ። فلم يغلق منها باب አንድም በር አይዘጋም። ታዲያስ وينادي مناد ተጣሪ ይጣራል። يا باغي الخير አንተ ኸይር የምትሻ የምትፈልግ ኸይር ላይ ያለህ أقبل ና ፍጠና ተቻኮል ና ኸይር ላይ ጨምርበት። ሰደቃ ስታውጣ ከነበረ ጨምርበት። ሱና ሰላ ላይ ጠንካራ ከነበር ጨምርበት። ዚክሩም ቁርአኑ ዱዓው ላይ በኸይር ነገር ላይ ስትሳተፍ ነበር ና ና ኸይረኛ ወር ላይ ነው ያለው ጨምርበት። ويا باغي الشر አንተ ሸር የምትከጅል የምትፈልግ ሸር ላይ ያለህ أقصر ተቆጠብ፣ ከዚህ አቁም። ኸይረኛ ወር ላይ ነው ያለኸው። ወንጀል ይዘህ እንዳትሄድ። በኸይረኛ ወር ላይ ወንጀል መስራት ከባድ ነው። ኸይር መስራትም እንደው ከፍ እንደሚለው። ولله عتقاء من النار ለአላህ ምን አሉት? ባሪያዎች አሉት ከእሳት ነፃ የሚያወጣቸው። وذلك كل ليلة ይሄ ደግሞ በእያንዳንዱ ሌሊት ነው። በሞላ አላህ በየሌሊቱ ከጀሃነም እሳት ሑር ይላል። ሁር ከተባልነን ወይ?